ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም ሁልጊዜ ስለ ግብርና ብቻ ግንዛቤ እየፈጠረ ያለ ቋሚ የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም ዛሬ ይዤ የመጣሁት ስለ ስንዴ ነው። በስንዴ ዙሪያ መረጃ ብትሰጠን የሚል ጥያቄ ስለነበረ ዛሬ ወረፋው ደርሶት ስለ ስንዴ ነው ያገኘሁትን መረጃ ማካፍላችሁ። ስንዴን ስናመርት ምን ላይ ትኩረት ማድረግ አለብን? ምን ያህል ዘርና ማዳበሪያ መጠቀም አለብን? ስንዴን በጥቁር አፈር ላይ በምን አይነት መንገድ መዝራት ይኖርብናል? እና የመሳሰሉትን መረጃዎች የሚያካፍል ነው የዛሬው ፕሮግራሜ። በዓለም ላይ በከፍተኛ ደረጃ ስንዴን በማምረት የሚታወቁ ሀገራት ውስጥ ቻይና፣ ህንድና ሩሲያ ከ1 እስከ 3 የሚጠቀሱ ሀገራቶች ናቸው። ከአፍሪካ ደግሞ ግብፅ፣ ኢትዮጵያ፣ አልጄሪያ፣ ሞሮኮና ደቡብ አፍሪካ ከ1 እስከ 5 የሚጠቀሱ ሀገራቶች ናቸው። በ2022 በተወሰደ መረጃ ሀገራችን ከአፍሪካ በሁለተኛና በዓለም ደግሞ 18ኛ ደረጃ እንደተቀመጠች መረጃዎች ይናገራሉ። ከሰብ ሰሃራ በታች ካሉ ሀገራት ደግሞ ሀገራችን በአንደኛ ደረጃ ትቀመጣለች። ስንዴን በሀገራችን ከጤፍና በቆሎ በመቀጠል ሰፊ ሽፋን ያለው ሰብል ነው። በሀገራችን ስንዴ ሁለት አይነት ነው የሚመረተው። ከሚመረተው አጠቃላይ 70% የዳቦ ስንዴ ወይም bread wheat የምንለው ነው። እንደዚሁ ደግሞ 30% ደግሞ የማካሮኒ ስንዴ ወይም durum wheat ተብለው በሰፊው እየተመረቱ ይገኛሉ። የሁለቱ የስንዴ አይነቶች ዋነኛ ልዩነት የዳቦ ስንዴ የምንለው ከፍተኛ የሆነ የግሉቲን መጠን ያለው በመሆኑ ምክንያት ለዳቦ ተመራጭና ተስማሚ ነው። ዳቦ ስንዴው ስናቦካው እንዲቦካ የሚያደርግ ንጥረ ነገር ስላለው ማለት ነው። እና ይህ የግሉቲን መጠን በዳቦ ስንዴ ላይ ወይም bread wheat ላይ ከፍተኛ ሆኖ ስለሚገኝ ለዳቦ የምንመርጠው አይነት ነው። ሌላኛው durum ስንዴ ነው ወይም durum wheat ይባላል። ይህ ደግሞ ለፓስታና ማካሮኒ ጥቅም ላይ የሚውል ነው። ከዳቦ ስንዴ አኳያ ይህ የግሉቲን መጠኑ በጣም አነስተኛ በመሆኑ ለፓስታና ማካሮኒ ተመራጭ ሆኖ እና ያንን መሰረት ተደርጎ በተለይ ለተለያዩ ኢንዱስትሪዎች ተብሎ የሚመረት አይነት ነው። ይሄ durum ስንዴ ወይም durum wheat። ይህን ካልኩኝ ከዚህ በታች ስንዴን ስናመርት ትኩረት ማድረግ የሚገባንን ደግሞ እንደው ልግለጽላችሁ። የመጀመሪያው እስኪ ተስማሚ የአካባቢ ሁኔታ፣ ስንዴ ምን አይነት አካባቢ ነው የበለጠ ጥሩ የሚሆነው የሚለውን ለማየት ያህል ስንዴ ከ1500 እስከ 3200 ከፍታ ባለባቸው አካባቢ ሊበቅል ይችላል። ሆኖም ከ1800 እስከ 2800 ሜትር ከፍታ ባላቸው አካባቢዎች እጅግ በተሻለ ደረጃ መመረት ይችላል። ተስማሚ አማካኝ የሙቀት መጠኑን ስናይ ከ15 እስከ 25 ዲግሪ ሴንቲግሬድ ሲሆን በመጀመሪያው የእድገት አጋማሽ ሂደት ላይ ቀዝቃዛማ የአየር ሁኔታና በቂ እርጥበት ያስፈልጉታል። ሆኖም ግን head ካደረገ በኋላ ስንዴው ተስማሚ የሆነ ሞቃታማ የአየር ጠባይ ይፈልጋል። በእድገት ሂደት ጥሩ ስርጭት ያለው የዝናብ መጠን በአማካኝ ከ500 እስከ 1200 ሚሊ ሜትር የዝናብ መጠን ያስፈልገዋል። ስንዴ በጥቁር ሸክላማ፣ በቀይ ሸክላማና ቡናማ የሸክላ አፈር ላይ በደንብ መመረት ይችላል። በውሃ የተጥለቀለቀ እንደ vertisol አይነት ለስንዴ ምርት ተስማሚ አይደለም፣ ሌላ management ከሌለው ማለት ነው። ሆኖም ግን በልዩ የአፈር አያያዝ ልምዶች ማለትም እንደ BBF በማዘጋጀት፣ broad bed furrow ማለት ነው። ይህን በማዘጋጀት ወይም ደግሞ በአካባቢ ቋንቋ ሹርቤ በማዘጋጀት ውሃውን እንዲፋሰስ ካደረግን እንዲህ አይነቱ አፈር የበለጠ ምርታማ ሊሆን ይችላል። መሬቱን ስናዘጋጅ 120 በ40 ሴንቲሜትር ተጠቅመን ልናዘጋጅ እንችላለን። ሆኖም የውሃው መጠን እጅግ የሚበዛባቸው አካባቢዎች 80 በ40 በማዘጋጀት መደብ በማዘጋጀት ማምረት እንችላለን። የአፈር pH ኡን ስናይ ከ5.5 በላይ በሆነ አፈር ቢሆን ይመከራል።
ማሳ ዝግጅቱን ስናይ ስንዴን ውሃ በሚያቆር ኮትቻ አፈር ላይ ምንዘራ ከሆነ ቅድም እንደጠቀሰው ትርፍ ውሃን በኮትቻው አፈር ልማት አሰራር መመሪያ መሰረት በማንጣፈፍ ከማሳው ማስወጣት ይኖርብናል። ስንዴን ከባቄላ፣ አተር ወይም ሌሎች የጥራጥሬ ሰብሎች ጋር በማፈራረቅ መዝራት ይገባል። የስንዴ እርሻ ድግግሞሽ የአየርና ውሃ እንቅስቃሴን ስለሚያሻሽልና የአረም ዘሮችን ለመቆጣጠር ስለሚያስችል በአማካኝ 3 ጊዜ ደጋግሞ በማረስ በአራተኛው መዝራት ይገባል። የመጀመሪያው እርሻ ሰብሉ እንደተነሳ ማሳው እርጥበቱን ሳያጣ፣ ሁለተኛው እርሻ ደግሞ በበጋ ወቅት እንደዚሁ፣ ሶስተኛው የክረምት ዝናብ እንደገባና የመጨረሻውን ደግሞ እርሻ በዘር ጊዜ ማካሄድ ይቻላል። ማሳው በትራክተር የሚታረስ ከሆነ በበጋ ወቅት ከአንድ እስከ ሁለት ጊዜ በማረስና በመከስከስ በሶስተኛው መዝራት ይቻላል። ማሳው የአሲዳማነት ችግር ያለበት መሆኑ ከተረጋገጠ በሚሰጠው ምክረ ሀሳብ መሰረት ኖራውን ከዘር ወቅት ቢያንስ ከ2 ወር ቀደም ብሎ በማሳው ላይ በመጨመርና በእርሻ በማዋሃድ ያስፈልጋል። የዘር ወቅቱን ስናይ የስንዴ የዘር ወቅት እንደ ዝናቡ አጀማመር የሚለያይ ሲሆን ከሰኔ መጀመሪያ እስከ ሐምሌ አጋማሽ ቢዘራ ጥሩ ምርት ማግኘት ይቻላል። ከሰኔ መጨረሻ ማለት ነው እስከ ሐምሌ አጋማሽ ቢዘራ ጥሩ ምርት ማግኘት ይቻላል። አንዳንድ አካባቢ ሰኔ መጀመሪያ ክረምት የሚገባባቸው አካባቢዎች በዛን ወቅት ሊዘራ ይችላል ማለት ነው። እንደየአካባቢው ይለያያል፣ ወይም እንደ ዝናቡ አገባብ ሊለያይ ይችላል። የምንዘራው በመስኖ ከሆነ ግን ቀዝቃዛማ ወቅትን ጠብቀን ልንዘራ ይገባል። ይህም ከጥቅምት አጋማሽ እስከ ህዳር አጋማሽ ቢዘራ የተሻለ ይሆናል። በእርጥበት አጠርና ውርጭ በሚያጠቃቸው አካባቢዎች ሰብሉ ቶሎ ደርሶ ማምለጥ እንዲችል ፈጥኖ ደራሽ ዝርያዎችን መጠቀም ወይም ቀድሞ መዝራት ይመከራል። የዘርና የማዳበሪያ መጠንን ስናይ የስንዴ የዘርና ማዳበሪያ መጠን እንደ አፈሩ ሁኔታና አካባቢው ሊወሰን ይችላል። ስንዴውን ከምናመርተው በኮትቻ አፈር ላይ ከሆነ እና በብተና ምንዘራ ከሆነ 150 ኪሎ ግራም ድረስ ዘር ሊጠይቀን ይችላል። እንደዚሁ ደግሞ 472 ኪሎ ግራም ዩሪያ እና ወደ 200 ኪሎ ግራም ዳፕ መጠቀም እንዳለብን የምርምር ማዕከላት ጥናቶች ይገልጻሉ። የምናመርትበት አካባቢ እርጥበት አጠር አካባቢ ከሆነ ደግሞ ወይም ደግሞ ቀይ አፈር ላይም ከሆነ 125 ኪሎ ግራም ዘር ድረስ ሊያስፈልገን ይችላል። ዳፕ ደግሞ ወደ 200 ኪሎ ግራም፣ ዩሪያ ወደ 222 ኪሎ ግራም እንዲሆን በጥናቱ ተመክሯል። ዳፕን ማዳበሪያ ሁሉንም መጠን በዘር ወቅት መጨመር ያስፈልጋል። ዩሪያ ማዳበሪያን ግን ጥቅም ላይ መዋል ያለበትን መጠን ከሁለት በመክፈል አንድ ሶስተኛውን በዘር ወቅት እንደዚሁ ደግሞ ከዳፕ ጋር ማዳበሪያ ጋር ቀላቅሎ መጠቀም መርጨት ወይም መጨመር ይቻላል። ቀሪውን ሁለት ሶስተኛውን ዩሪያ ደግሞ ሰብሉ ከተዘራ ከ35 እስከ 40 ቀናት ውስጥ ከሁለተኛው አረም በኋላ ከተተከሉ ማለት ከሰብሉ ከተክሉ ጎድ ከ3 እስከ 5 ሴንቲሜትር በማራቅ እንደዚሁ ደግሞ ከ7 እስከ 10 ሴንቲሜትር ጥልቀት መስመር በማውጣት መጨመርና ወዲያውኑ አፈር ማልበስ ያስፈልጋል። በነገራችን ላይ ስንዴን በመስመር ምንዘራ ከሆነ በመስመሮች መካከል ሊኖር የሚገባው ርቀት 20 ሴንቲሜትር መሆን አለበት። የአዘራር ዘዴ ጋር ስንመጣ ስንዴን በብተናም ሆነ በመስመር መዝራት እንችላለን። በመስመር ስንዘራ በቀደም እንደጠቀሰው በመስመሮች መካከል ያለው ርቀት የስንዴን ማሳ 20 ሴንቲሜትር ተጠቅመን ማለት ነው። የስንዴን ማሳን በቀላሉ ያው በመስመር በመዝራታችን የስንዴን ማሳ በቀላሉ ለማረም፣ ማዳበሪያ በአግባቡ ያለ ችግር በጎን ለመጨመርና አስፈላጊውን ክትትልና እንክብካቤ ለማድረግ እንድንችል ከማድረጉ ባሻገር በመስመር ስንዘራ የምንጠቀመውንም የዘር መጠን ይቀንስልናል። በብተና ምንዘራ ከሆነ ግን ከላይ በመስመር በመዝራታችን የምናገኘውን ጥቅም እናጣለን። ከዚያም ባሻገር የተዘራውን ዘር በተመሳሳይ የአፈር ጥልቀት ስለማይሸፈን አበቃቀሉም ሆነ የሰብሉ አቋም በአንድ ማሳ ውስጥ የተለያየ እንዲሆን ያደርገዋል በብተና በመዝራታችን። ስለሆነም ስንዴን በመስመር ስንዘራ በመስመር መካከል ያለው ስፋት ቅድም እንደጠቀሰው 20 ሴንቲሜትር እንዲሆን ሊሆን ይገባል። በጥቁር አፈር ላይ ከ80 እስከ 120 ሴንቲሜትር ስፋት ባለው መሬት ላይ ወይም መደብ በመስራት በመደቦች መካከል ደግሞ 40 ሴንቲሜትር ክፍተት በመተው ውሃ በማንጣፈፍ መደቡ ላይ መስመር በማውጣት ልንዘራ ይገባል። እንደ አጠቃላይ በብተና ምንዘራ ከሆነ 150 ኪሎ ግራም ዘር ስንጠቀም በመስመር ከሆነ ደግሞ 125 ኪሎ ግራም ዘር ሊበቃን ይችላል። በነገራችን ላይ ስንዴ በባህሪው የዘር መጠኑ ሲያንስና ቡቃያው ሲሳሳ የሳሳበትን ክፍተት ቦታ ምርታማ የሆኑ ቅጥያዎችን በማውጣት ለመሙላት የሚያስችል ተፈጥሯዊ ባህሪ አለው። የተሻለ የስንዴን ምርት ለማግኘት በተወሰነ የመሬት ስፋት የሚዘራው የስንዴ ዘር መጠን ወሳኝነት ካላቸው ነገሮች ውስጥ አንዱ ነው። የስንዴን የዘር መጠን በጣም ማሳነስ የዘርን ጥራት ለመጨመር ጥሩ ቢሆንም የሰብሉን አጠቃላይ ምርት ግን በከፍተኛ ደረጃ ይቀንሳል። ከመጠን በላይ የሆነ የዘር መጠን መጠቀምም የዘርን ጥራት ከመጉዳቱም በተጨማሪ አጠቃላይ ምርቱንም ይቀንሳል። ስለዚህ ጥራት ያለው ዘርና በተሻለ የስንዴን ምርት ለማግኘት ተገቢውን የዘር መጠን መጠቀሙ አስፈላጊ ነው። የአረም ቁጥጥር፣ አረሞች ያው ሰብሎችን ቦታ ይሻማሉ፣ የፀሐይ ብርሃን ይሻማሉ፣ ውሃና በአፈር ውስጥ የምግብ ንጥረ ነገሮችን በመሻማት ከፍተኛ የምርት ቅነሳ ያስከትላሉ። ወይም በሰብሉ ላይ አላስፈላጊ የሆነ ጎጂ ንጥረ ነገሮች በስሮቻቸው አማካይነት በመልቀቅ እድገታቸው እንዲገታ፣ የሰብሉ እድገት እንዲገታ ያደርጋሉ። በሀገራችን የጉልበት ዋጋ ብዙም ውድ ባለመሆኑ ምክንያት የአረም መከላከል ስራን የሚከናወነው በእጅ ነው። ይህንን አይነት የመከላከያ ዘዴ በሌሎችም የስንዴ አብቃይ አገሮች የተለመደ ቢሆንም የአረሙ ክስተት በዝቅተኛ ደረጃ ለሚገኝና የማሳው ስፋት አነስተኛ ለሆነ ብቻ ተመራጭ ዘዴ ሊሆን ይችላል። ይህም ሆኖ አረምን በእጅ መከላከል ውጤታማ የሚሆነው ለቅጠለ ሰፋፊ አረም ዝርያዎች እንጂ በስንዴ ቡቃያ ጋር ተመሳስለው ለሚወጡት የሳር ዝርያ አረሞች አስቸጋሪ ሊሆን ይችላል። የሳር ዝርያ አረሞችን በእጅ በማረም ዘዴ የምንከላከል ከሆነ ዘሩ የተዘራው በመስመር መሆን ይኖርበታል። ምክንያቱም ከስንዴው ቡቃያ ጋር ተመሳስለው ከመስመሩ ውጪ የወጡት እጽዋቶች በሙሉ እንደ አረም ስለሚቆጠሩ በቀላሉ ለማስወገድ ይቻላል። አረምን በተሻለ ደረጃ ለመቆጣጠር በእርሻ ዝግጅት መጀመር ይገባናል። ይህም እርሻችንን ማረስና ማዘጋጀት የሚኖርብን በማሳው ላይ ቀድመው የበቀሉ አረሞች ዘሯቸውን ከማራገፋቸው በፊት ሊሆን ይገባል። ከዚህ ውጪ የስንዴ ማሳ ላይ በተለይ የሳር ዝርያ አረሞችን ለመቆጣጠር ኬሚካል መጠቀም ብዙ ጊዜ አይመከርም። ምክንያቱም ስንዴውን ጨምሮ ሊያጠፋብን ስለሚችል። ለቅጠለ ሰፋፊ አረሞች ግን ሪቾይ የሚባል በአነስተኛ መጠን ታሽጎ በአሁኑ ወቅት በሰፊው በርካታ አርሶ አደሮች እየተጠቀሙበት ይገኛሉና እሱን መጠቀም ይመከራል። እንግዲህ ብዙ እንዳይሰፋባችሁ በክፍል 2 ላይ በሚቀጥለው ፕሮግራም እመለሳለሁ። በሚቀጥለው ፕሮግራሜ ከበሽታና ከአረም ቁጥጥር ዙሪያ በሰፊው እመለሳለሁ። ለአሁን ግን እንደው እንዳይሰለችና እንዳይበዛ በሚል እዚህ ጋር ላቁም። የሚቀጥለውን ክፍል 2 በሚቀጥለው ፕሮግራም ይዤ እመለሳለሁ። አወል ሲሪንቃ የግብርና ፕሮግራም እንዲቀርብላችሁ የምትፈልጉት ነገር ካለ በ comment ላይ አስቀምጡ። የራሱን ወረፋ ይዞ ለማምጣት፣ ለማዘጋጀት፣ ለማቅረብ ይሞከራል። እስከዛው እንግዲህ በቀጣይ በሌላ በሁለተኛው ክፍል የስንዴ ፕሮግራም እስከምመለስ ቸር እንሁን። Bye bye።